ግሩም፣ እንኳን ደስ ያለህ ይሄንን ታላቅ መጽሐፍ ወደዚህ በማምጣትህ። እኔ ስለ መጽሐፈ ሚርዳድ ሳስብ ሀሳባቸው ከነፍሴ የጠለቁ መጽሐፍቶችን ከነፍሴ እንደጠለቁ ማቃቸው ምንጫቸውን ስናፍቀው ነው። ምን አይነት መገለጥ ነው መጽሐፈ ሚርዳድን የወለደው? ምን አይነት መገለጥ ነው ይህንን ሀሳብ የወለደው የሚል ጥያቄ ውስጤ ሲፈጠር ነው መጽሐፉ ቆንጆ እንደሆነ የምረዳው። የሚካኤል ነሄሚ መጽሐፍ መጽሐፈ ሚርዳድን የወለደው የመንፈስ ከፍታ ወይንም መገለጥ ምንጭ ከወዴት ነው? ያው ይታወቃል መቼስ ምንጩ የሚሆነው ፈጣሪ ነው። ነገር ግን ወደ ፈጣሪ ሲወሰደው፣ ወደ ምንጩ ሲወሰደው መለኮታዊ መገለጥ ምን አይነት ነው? እሱን ነው ማወቅ የሚያጓጓው። እዚሽ ጋር የራሱን የሚካኤል ኔሜን ወዳጅ ካህሊል ጅብራንን አንድ ቅኔ እንዋሰዋለን። ካህሊል ጅብራን በአንድ ቅኔው ስለ ሁለት ባለቅኔዎች ያወራል። ሁለቱ ባለቅኔዎች ሁልጊዜ እየተገናኙ ስለ ቅኔያቸው ያወራሉ። በአንዱ መገናኘታቸው ይህንን አወሩ። እንዴት ነበር ሰሞኑን ምን ጻፍክ አለው የመጀመሪያው። ጥቂት ናት የጻፍኩት፣ 8 ገጽ ትሆናለች። ስለ ቤተ መንግስት፣ ስለ ዙፋን መቀማማት፣ ስለ ነገስታቱ ነው የጻፍኩት ይለዋል። እስቲ ያነብልኝ ይለዋል፣ ያነብለታል። በጣም ቆንጆ ግጥም ነው የጻፍከው ይለዋል። እስቲ አንተስ ምን ጻፍክ ይለዋል። ሁለተኛው ገጣሚም ያነብለታል። የአበባ ስፍራ ላይ ስለሚጫወቱ ሁለት ህፃናት ነው የጻፍኩት ይለዋል። 4 ገጽ 4 መስመር ብቻ ናት፣ ያነብለታል። እነዛ ሁለት ባለቅኔዎች አለፉ። ከዘመናት በኋላ የሁለቱም ገጣሚያን ወይንም ባለቅኔዎች ስራ በዛች ሀገር እጅግ በጣም ተወዳጅ ሆነ ይላል። የዚያ ባለ 8 ገጹ በ library የሚጠና፣ ለስነ ጽሁፍ የሚጠቆም ሆነ። የዚያኛው የአራት መስመሩ ደግሞ በሁሉም ህፃናት አንደበት የሚዘመር ሆነ ይላል። በእነዚህ ሁለት ባለቅኔዎች ውስጥ የምናየው የዓለማችንን ጸሐፍት ልቦና ወይንም መንፈስ ነው። በዚህ ቅኔ ውስጥ ዓለምን ለሁለት ስንከፍላቸው የቋንቋና የቴክኒክ ጸሐፍት አሉ፣ ለኔ እንደኔ መረዳት። ሁለተኞቹ ደግሞ የመንፈስ ከፍታ ወይንም ደግሞ የነፍስ ጠላቂ ወይንም ደግሞ መዳቢዎቹ mystic የሚሏቸው ጸሐፍት አሉ። እኔ የማወራው አሁን ስለ ሁለተኞቹ ነው። ሁለተኞቹ ከጥንታዊት ግሪክ አማልክትን በቅኔ ከማውራት ጀምረው ከዚያም ወደ መካከለኛው ምስራቅ ከተበተነችው ፐርሺያ ውስጥ ከበቀሉት ታላላቅ ባለቅኔዎች ቀጥለው ስለነ ጃላሉዲን ሩሚ፣ ስለነ ኡመር ሀያም፣ ስለነ ባባ ጣሂር፣ ስለነ ሻምስ ታብሪዚ እና ስለ መሰሎቻቸው ነው። በዚያ መንፈስ ውስጥ ያለፈ ስለሆነ ስለነ አያሙሌ፣ ስለነ ጋሽ ስዩሜና ስለ መሰሎቻቸው ነው። ስለነ ካሊል ጅብራን እና ስለነ ሚካኤል ኔሚ ራሱ፣ ስለነ ረበንድረስ ታጎሬ፣ ሄርማን ቤዝ፣ ላኦትዙ፣ ሐኪም ሰናይና ኢድሪስ ሻህ ናቸው እና ሌሎቹ ያልጠቀስኳቸው ብዙዎች። በእነዚህ ውስጥ ስንመለከት mystic የሚባለው ወይንም ደግሞ ለልማድ ego ሳይሆን ለነፍስ ከፍታ የሚጽፉ፣ ለሀሳብ ልዕልና የሚጽፉ፣ መለኮታዊ መገለጥን ለሰው ልጅ ለማምጣት ስለሚጽፉት ነው መጽሐፈ ሚርዳድ። እኔ ሲመስለኝ መጽሐፈ ሚርዳድ ለነፍስ ከተጻፉት መካከል ነው። እንግዲህ ለነፍስ የተጻፉት ልክ ካሊል ጅብራን እንደሚለው በሰባት ቃላት መግባባት እስክንችል ድረስ ቋንቋ የሚባል ነገር እስካልጠፋና በአይናችን ውስጥ መነጋገር እስካልቻልን ድረስ ባለቅኔም ባለቅኔ አልሆነም እኛም አልተግባባንም ይላል። ስለዚህ መጽሐፈ ሚርዳድን የወለደው መገለጥ መለኮታዊ መገለጥ ነው። ያ መገለጥ በእኛ ውስጥ ሲያልፍ ሰርቶን ያልፋል። ያ መገለጥ ገባንም አልገባን፣ ተረዳነውም አልተረዳን፣ አንድ ነገር ጨበጥንበት አልንም አላል፣ ነገር ግን በውስጣችን በመገለጥ የሚተረጎም ነው። ስለዚህ ግሩሜ በተለይ ሀገራችን spiritual quality ወይንም እንደ ዓለምም spiritual quality ከሚያመጡ መጽሐፍቶች መካከል እንደ መጽሐፈ ሚርዳድ አይነቶቹ ናቸው። ዓለም ያጣችው spiritual quality ነው። ምክንያቱም intellectual quality ሌሎቹ በቴክኒክና በቋንቋ የተጻፉት አምጥተውልናል።
Spiritual quality የጎደላት ዓለም፣ spiritual quality የጎደለው ሰው ወይንም mystic ወይንም ደግሞ መለኮታዊ የሆነ ወይንም ነፍሳዊ ቋንቋ የሆነ መግባባት የጎደላት ዓለም እንደ ጎደለች ትቀጥላለች። አለመግባባታችንም እጅግ በጣም በዚህ ይቀጥላል ማለት ነው። ስለዚህ በመጽሐፈ ሚርዳድ ውስጥ የምመለከተው እኔ መለኮታዊ መገለጥ ወይንም spiritual quality እየዳበረ በሄደ ቁጥር እኛ የተፈጠርንበት ዓላማ ወይንም የመጣንበት በፈጣሪ አምሳል ስለመፈጠራችን፣ በባህሪው በመለኮታዊ ማንነቱ ስለመፈጠራችን ያንን ማንነታችንን የሚገልጽ ይሆናል። ካልሆነ ግን ልማዳዊ ego ኣችንን ብቻ እያሳደግን የምንሄድ ሰዎች እንሆናለን ማለት ነው። ልማዳዊ ego ደግሞ ሁልጊዜ ያድጋል። ከዛ እንሰለጥናለን፣ ከዛ እናልፋለን። ለሚያልፈው አስቀምጠን እናልፋለን እንጂ እኛ አንኖርም ማለት ነው። መጽሐፈ ሚርዳድ መለኮታዊ ማንነታችንን የሚገልጥልን ነው ብዬ አስባለሁ። አመሰግናለሁ።